አስደንጋጩ የ200 ሚሊዮን ብር የክስ መዝገብ ወደ መከላከያ ሊደርስ ነው ተብሏል። 2 ዓመታትን ቢያስቆጥርም የክስ መዝገብ ስላስነሳው ጉዳይ በዝርዝር እንዳስሳለን። አሜሪካ የብልጽግና መንግስትን ቀልብ የገፈፈ ምላሽ ሰጥታለች። የሰውየውን አምባሳደርነት ሹመት አልቀበልም ማለቷን ተከትሎ መንግስት ግራ መጋባት ውስጥ እንደገባ ስናነሳም፣ በሌላ በኩል ደግሞ ካሉበት ስልጣን እየተገፉ እየተገፉ መጥተው ዛሬ ላይ የቁም እስረኛ ሆነዋል ስለተባለው ጉዳይ እንቃኛለን። ከመንግስት እጅ እንደወጡ ስለተነገረላቸው የጎንደር አካባቢዎችም በሰፊው እናነሳለን። በአውደ ውጊያ መረጃችን ደግሞ ኮሎኔሉም ከ100 በላይ ወታደሮቻቸው ጋር በፋኖ እጅ ስለጣላቸው ጉዳይም የመረጃ ሰዓታችን የቅኝት አካል ነው። ይህ እውነተኛና ሚዛናዊ እንዲሁም ፈጣን መረጃ የሚደርስበት በረራ ሚዲያ ነው። ለቻናሉ አዲስ ከሆኑ ቻናሉን subscribe ያድርጉ፣ ቪዲዮውን like፣ share በማድረግ ወደ ቤተሰብ እንዲሆኑ እየጋበዝን በመግቢያችን ላይ ያነሳናቸውን ጉዳዮች በስፋት መቃኘት እንጀምራለን። እስከ ፍጻሜው አብራችሁን ዝለቁ። ሰናይ ቆይታ። በዕለቱ የመረጃ ሰዓታችን በቀዳሚነት ወደምንመለከተው ጉዳይ ስንሻገር ከሰሞኑ ሪፖርተር ጋዜጣ እያወጣውና እያነጋገረ ስለሚገኘው የመከላከያ ጉዳይ እናነሳለን። ይኸውም በጦርነቱ ወቅት ለመከላከያ አገልግሎት የሰጡት የተሽከርካሪዎች ባለንብረቶች ከ200 ሚሊዮን ብር በላይ አልተከፈለንም ሲሉ አቤቱታቸውን ከማሰማት አልፎ ለጥያቄያችን ምላሽ ካልተሰጠን ወደ ክስ እናመራለን ሲሉ አስጠንቅቀዋል። ከ2 ዓመታት በፊት በሰሜን ኢትዮጵያ በተካሄደው ጦርነት ከሀገር መከላከያ ሰራዊት ሎጂስቲክስ ዋና መምሪያ ጋር ውል ፈጽመው የጭነት አገልግሎት የሰጡ የሕዝብና የጭነት ማመላለሻ ተሽከርካሪዎች ባለንብረቶች ለሰጡት አገልግሎት ከ200 ሚሊዮን ብር በላይ እንዳልተከፈላቸው የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ማስታወቃቸውን ዘገባው አስታውሷል። በሰሜን ኢትዮጵያ በነበረው ጦርነት የጭነትና የሕዝብ ተሽከርካሪዎችን በትራንስፖርትና ሎጂስቲክስ ሚኒስቴር ትዕዛዝና አመቻችነት ከሀገር መከላከያ ሰራዊት ሎጂስቲክስ ዋና መምሪያ ጋር ውል ገብተው ለሰጡት አገልግሎት ክፍያው ግልጽ ባልሆነ ምክንያት ማግኘት እንዳልቻሉ የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ዋና ጸሐፊ አቶ ደረጀ ለገሰ ዋቢ አድርጎ ሪፖርተር ዘግቧል። በመከላከያ ሎጂስቲክስ ዋና መምሪያ ስር የሚገኘው የትራንስፖርት መምሪያ የጭነት ተሽከርካሪ በሚፈለግበት ጊዜ ማህበራት በውሉ መሰረት የተለያዩ የደረቅ ጭነትና የሕዝብ ማመላለሻ ባለንብረቶች ተሽከርካሪዎች እንዲያቀርቡ፣ ለሰጡት አገልግሎትም ክፍያ ማግኘት እንዳለባቸው ከ2 ዓመት በፊት ነሐሴ 10 ቀን 2014 ላይ የተፈረመውን የውል ሰነድ ሪፖርተር መመልከቱን ገልጿል። የፌዴሬሽኑ ዋና ጸሐፊ እንዳስታወቁት በደረቅ ጭነት ዘርፍ ብቻ መከፈል ከነበረበትና እስካሁን ለፌዴሬሽኑ ቅሬታ ላቀረቡ ማህበራት ከ100 ሚሊዮን ብር በላይ አለመከፈሉን ገልጸው ስምንት ድርጅቶች ያላቸውን ተከፋይ ሂሳብ እስካሁን ለፌዴሬሽኑ አሟልተው አላቀረቡም ተብለዋል። የይከፈለን አቤቱታ ካቀረቡት ማህበራት ውስጥ ከ1.1 እስከ 20 ሚሊዮን ብር በላይ እንዳልተከፈላቸውን የተነገረው። በተመሳሳይ ከህዝብ ማመላለሻ ትራንስፖርት ማህበራት በውሉ መሰረት አገልግሎት ሰጥተው ክፍያ ያልተፈጸመላቸው ማህበራት ቢያንስ ከ105 ሚሊዮን ብር እንደሆነ የትራንስፖርት አሰሪዎች ፌዴሬሽን ፕሬዚደንት አቶ ብርሃኔ ይዘሩ ለሪፖርተር እንዳስታወቁ በዘገባው ተመላክቷል። አቶ ብርሃኔ እንደሚያብራሩት የቀድሞ የትራንስፖርትና ሎጂስቲክስ ሚኒስቴር ወይዘሮ ዳግማዊት ሞገስ በኃላፊነት ላይ በነበሩበት ወቅት ከመከላከያ ሚኒስቴር ዶክተር አብርሃም በላይ እንዲሁም ከመከላከያ ሚኒስቴር ዴኤታ ወይዘሮ ማርታ ሉዊጂ ጋር በተደረገ ስምምነት ውሳኔ ተደርሶበት ባለንብረቶች ውል ወስደው አገልግሎት ቢሰጡም ግልጽ ባልሆነ ምክንያት ክፍያው ሊፈጸም አለመቻሉንም ነው የተናገሩት። እኛ ነጋዴዎች ነን፣ በንግድ ሕግ የምንመራ ቢሆንም ለመከላከያ ነው ሲባል የጫነውን ሰው አራግፈን ነው ወደ ተልእኮ የገባ ነውና ገንዘቡ ሊከፈለን ይገባል ሲሉ ነው የተናገሩት። ፕሬዚደንቱ የትራንስፖርት ማህበራቱን ወክለው በሰጡት ማብራሪያ ክፍያው እንደሚፈጸም ስምምነት ላይ ተደርሶ የነበረ ቢሆንም እስካሁን ሊከፈል ባለመቻሉ ጉዳይን ወደ ፍርድ ቤት ሊወስዱት እንደሚችሉ ፍንጭ ሰጥተዋል። የአገልግሎት ክፍያ የሚፈጸመው በጦርነቱ ወቅት በጦር ሜዳ የባለንብረቶቹ ተሽከርካሪዎች የነበራቸውን እንቅስቃሴ የሚገልጽ በአዛዥ የተጻፈ ደብዳቤ መኖሩን በማረጋገጥ ነው ስለመባላቸው የፌዴሬሽኑ ዋና ጸሐፊ አስረድተዋል። ወደ አውደ ውጊያ መረጃችን ስንሻገር ደግሞ ኮሎኔልን ጨምሮ ከ100 በላይ ምርኮኛ የመከላከያ ኃይል አባላት በትናንትና ውጊያ መያዛቸውን በዘገባው ተጠቁመዋል። የአማራ ፋኖ ጎንደር ሰራዊትና ካድሬዎች ላይ በወሰደው እርምጃ ከፍተኛ ጀብዱ ተጎናጽፏል ሲሉ የገለጹት ምንጮች ከ300 በላይ ክላሽ በተጨማሪ ስናይፐርና ብሬን ረዴስ ትጥቆች ለፋኖ ገቢ ተደርጓል ያሉት ምንጮች የአማራ ፋኖ ጎንደር እዝ የዘመቻ መምሪያ ኃላፊውን ዋቢ አድርገው እንደተናገሩት በጎንደር በጋሻውና በበጌ ምድር ክፍለ ጦሮች ሲሆን በተለይም በአይሸሽን ብርጌድ ነው ሲሉም አንስተዋል ተብለዋል። በቅርቡ የተሰዋውን የጀግናው አዋጊ ሻለቃ ገበየው ታሳቢ በማድረግ በስሙ የተከፈተውን ዘመቻ በከፍተኛ ድል ታጅቦ ቀጥሏል ያሉት አካላት በእነዚህ ውጊያ 100 የመንግስት ኃይሎች በምርኮ እንደተያዙ ኃላፊዎች ተናግረዋል። አንድ ኮሎኔልና ሌሎች ኢንስፔክተሮችን በምርኮ መያዛቸውን ኃላፊው ያነሱት ሲሆን ሰሞኑን የአማራ ፋኖ ጎንደር እዝ ያስመዘገባቸውን ድሎች ያስታወሰው አርበኛ ደረጀ በላይ የምዕራብ ጎንደር ዞን አመራሮች ላይም የማያዳግም እርምጃ ወስደናል ብለዋል። የአማራ ፋኖ ጎንደር እዝ የዘመቻ መምሪያ ኃላፊ አርበኛ ደረጀ በላይ ሰሞኑን የወንድነት መፈታተሻ ልዩ የትግል ጥሪ ማቅረቡ ይታወሳል ያለ ሲሆን የመንግስት ሰራዊት ከአማራ ክልል አንድም ትጥቅ ይዞ መውጣት የለበትም የሚለው የአርበኛው የክተት ጥሪን ተከትሎ የአማራ ፋኖ ጎንደር እዝ ሁሉም ክፍለ ጦሮች በውጊያ ላይ እንደሚገኙ የእዙ አመራሮች ተናግረዋል። የተወደዳችሁ የበረራ ሚዲያ ቤተሰቦች ለሰዓቱ የያዝነው መረጃ የተከታተላችሁትን ይመስል ነበር። ከኛ ጋር ስለነበራችሁ ከልብ እያመሰገንን ለቻናሉ አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ ቤተሰብ ትሆኑ ዘንድ ጋበዝኩኝ። የአማራ ትግል።